Hi everyone፣ የዛሬው ልምምዴ training lactate threshold ሩጫ ነው። የ threshold ሩጫ ከሁሉም ለውጥ የሚያመጣ የልምምድ አይነት ነው። በተለይ ለመካከለኛ ርቀትና ለረጅም ርቀት ሯጮች ምርጥ የ training method ነው። ለረጅም ጊዜ በፍጥነት pace እንድንሮጥ የሚረዳ training ነው። ሰውነታችን lactate በአግባቡ እንዲያጸዳልን ያደርጋል። ሰውነታችሁ በሩጫ ወቅት lactate ን ያመርታል እንደ byproduct ሆኖ ኃይል በሚመረትበት ወቅት። Threshold ሩጫ በፍጥነት እንድትሮጡ ያለማምዳችኋል። ከመጠን በላይ ሳያከማች lactate ን፣ ያም ዝለትን፣ ድካምን ያዘገያል። ከፍተኛ lactate threshold ያለው ሯጭ ለረጅም ጊዜ ጠንካራ pace ጠብቆ ይሮጣል፣ burning out ሳይሆን። በዚህ ልምምዴ ህመምና ስቃይ ቢኖረውም ጥንካሬ የሚወለደው ከነዚህ ሁለቱ ከህመምና ከስቃይ ነው። ስለዚህ ህመምን አትፍሩ፣ ስቃይንም አትሽሹ። ጥንካሬ የሚወለደው ከነዚህ ነው።
So hit me up, you know it's all I'm waiting for. Oh, would you hit me up? I've been waiting my whole life. Oh, for you to hit me up. I've never felt this way. I wanna turn back time, save me some heartbreak. Oh, would you stay for me if I let you in? So secretly, you are my melody.
ይህ ብረቱ የእግር ታፋዬ ነው። በአዲስ አበባ ዙሪያ ያሉ ተራሮችን ለብዙ ጊዜያት ሲወቅጥ የነበረና እንደ ብረት ዘነዘና የጠነከረ ብረቱ የእግር ታፋዬ ነው። አንድን ሰው ስኬታማ ሯጭ የሚያደርጉ አራት መሰረታዊ የሚገቡ ነገሮች አሉ። እነዚህ የሚገቡ መሰረታዊ ነገሮች ተፈጥሯዊ ተሰጥኦ inherent ability፣ ፍላጎት motivation፣ እድል አጋጣሚ ወይም opportunity እና አቅጣጫ direction ናቸው። ተፈጥሯዊ ስጦታ ከሁሉም በላይ በጣም አስፈላጊ ይመስለኛል። ምክንያቱም ሰው ሲወለድ አብሮት የሚመጣ ነገር ነው። የቁመታችሁን ርዝመት ወይም የልባችሁን system ልትቆጣጠሩት አትችሉም። ፍላጎት motivation የሚያንጸባርቀው አትሌቲክስን የመከተል ፍላጎት ነው። ያ ፍላጎት የሌለ ሰው ተፈጥሮ ስጦታም ቢኖረው እውነተኛ potential ኡ ላይ አይደርስም። እድል አጋጣሚ ሶስተኛው የምትኖሩበት አካባቢ ወይም አካባቢያችሁ ባሉ ሰዎች ሊሆን ይችላል። አራተኛው አቅጣጫ direction ነው። አሰልጣኝ፣ አስተማሪ ወይም መጽሔት፣ መጽሐፍ፣ እነዚህ ነገሮች አስተዋጽኦ ያደርጋሉ። ተፈጥሯዊ ስጦታን ስንመለከት ለምሳሌ ቅርጫት ኳስ ተጫዋችን አስቡ ብላችሁ ምን አይነት ሰው ነው የምታስቡት? የምታስቡት ረጅም ሰው ነው። ጂምናስቲክ የምትሰራ ሴት ብላችሁ ሽንቅጥ ያለች ቀጠን ያለች አይነት ሰው ነው የምታስቡት። ያ ምንድን ነው? ተፈጥሯዊ ስጦታ ነው። እነዚህ ሰዎች ስኬታማ ያደርጋቸዋል በተፈጥሮ ማለት ነው ያላቸው አቋም። በሩጫው ደግሞ ስንመጣ ውጫዊ አካላቸው የተለያየ ነው የሚሆነው። ለምሳሌ ረጅም አለ፣ አጭር አለ፣ ቀጭን አለ፣ ወፍራም አለ። የተለያየ የሰውነት አቋም ነው ያለው የሩጫ ማለት ነው። በሩጫው ለየት የሚያደርገው ምንድን ነው? ውጫዊ ሳይሆን ውስጣዊ ነው። የ cardiovascular system የውስጥ የልባችን ጥንካሬ፣ የሳምባችን ጥንካሬ፣ ያ ተፈጥሯዊ ሁኔታችን ይወስነዋል። የቦክስ ስፖርትን ለምሳሌ ብንወስድ 55 ኪሎ ግራም ያለው ቦክሰኛ ከራሱ ኪሎ ክብደት ጋር ተመጣጣኝ ካለው ቦክሰኛ ጋር ነው የሚጋጠመው። 55 ኪሎ ግራም ያለው ከ90 ኪሎ ግራም ካለው ቦክሰኛ ጋር ቢጋጠም የሚገኘው ውጤት ሚዛናዊ አይሆንም። ምክንያቱም 90 ኪሎ ግራም ያለው ቦክሰኛ በተፈጥሯዊ ስጦታ ስላለው አላግባብ advantage ያገኛል ማለት ነው። ለዛም ነው በኦሎምፒክ game ቦክሰኛ በክብደታቸው መጠን የሚለዩት ለመጋጠም ማለት ነው። ይህም የሚያሳየው ምንድን ነው? ተፈጥሯዊ ስጦታ ወሳኝ እንደሆነ በስፖርት በከፍተኛ ደረጃ successful ለመሆን ማለት ነው።
So hit me up, you know it's all I'm waiting for. Oh, would you hit me up? I've been waiting my whole life. Oh, for you to hit me up. I've never felt this way. I wanna turn back time.
የዛሬ ልምምዴ ጥሩ ነበር። በአጠቃላይ ትንሽ አየሩ ይሞቅ ነበረ። ቢሆንም ጥሩ training ነው የሰራሁት። ተመችቶኛል። ሰውነቴም ጥሩ ስሜት ነው የተሰማው። ዳንኤል ነኝ፣ former professional ሯጭ እንዲሁም በ USA Track and Field በ running coach certified የሆንኩኝ የሩጫ አሰልጣኝ ነኝ። በሚቀጥለው ቪዲዮ እስክንገናኝ መልካም ጊዜ ይሁንላችሁ። Subscribe ያላደረጋችሁ subscribe አድርጉ። ቻው።
So hit me up, you know it's all I'm waiting for. Oh, would you hit me up? I've been waiting my whole life. Oh, for you to hit me up. I've never felt this way. I wanna turn back time, save me some heartbreak. Oh, would you stay for me if I let you in? So secretly, you are my melody, yeah, my melody. Would you stay with me if I let you